አንድ ቀላል ጥያቄ ከመጠየቅ ይጀምራል። ብዙ ጊዜ ሰዎች smart ናቸው ወይ ደግሞ ሰዎች ብልህ ናቸው ስንል ምናቸውን አይተን ነው smart ናቸው የምንለው? ጸሐፊው ምን ይላል? ሰዎችን smart ናቸው ስንል አንደኛ የማመዛዘን አቅማቸው፣ ምን ያህል reason የማድረግ አቅም አላቸው፣ ነገሮችን አይተው የሆነ አመዛዝነው የመቀበል አቅማቸው ምን ያህል ነው። ሁለተኛ የማስታወስ አቅማቸው ወይ ደግሞ memory ያቸው ምን ያህል፣ ሶስተኛው ደግሞ የመረዳት አቅማቸው፣ ነገር አይቶ ቶሎ ይገባዋል ሰው ወይስ አይገባውም? እነዚህ ነገሮች ነው ብዙ ጊዜ የምናመዛዝነው። ሁለት ውቅያኖስ ውስጥ ገብታችሁ የመዋኘት እድል ቢኖራችሁና አንደኛው ውቅያኖስ ታዋቂ ነው፣ በጣም የሚያምር ነው፣ ለቱሪስት መስህብነት የምንጠቀመው ነው ይላል። አንደኛው ውቅያኖስ ግን የማይታወቅ ውቅያኖስ ነው፣ ሰው እንኳን ገብቶ ያልመረመረው ውቅያኖስ ነው። ከሁለቱ አንደኛው ገብታችሁ ዋኙ ብትባሉ የትኛውን ትመርጣላችሁ? ሌላኛው መጽሐፍ እንዲሁ ከቢዝነስና ከገንዘብ ጋር የተገናኘው በሞርጋን የተጻፈው The Psychology of Money የሚለው መጽሐፍ። ይህ መጽሐፍ እንግዲህ በ trading industry ላይ ላላችሁ ሰዎች በተለይ ለእናንተ ተብሎ የተጻፈ መጽሐፍ ነው እና traders ኦች ስለሚያጠፉት ጥፋት ይናገራል። ምን አይነት ስትራቴጂ መጠቀም አለባቸው የሚል ሀሳብ ያወራል። እንደው አንድ ነገር ላንሳላችሁ። ጸሐፊው ብዙ traders ኦች ወይ ደግሞ trade የሚያደርጉ ሰዎች ውሳኔ ከመወሰናቸው በፊት የተለያዩ ትንተናዎችን ወይ ደግሞ analysis ኦችን ይሰማሉ የሚል ሀሳብ እንዳነሳ አውርቻችሁ ነበር። ለምሳሌ ሶስቱን አነሳን። የመጀመሪያ fundamental analysis የሚባል አለ። ይህ analysis በዋናነት ቁጥር ላይ የተመሰረተ analysis ነው።